ቆይቻለሁ። በ16 ዓመት ቆይታዬ ቤቴን ገዛሁ። የቤት ዕቃዬን እንዳለ አስተካከልኩ፣ ገዛሁኝ። ምንም የቀረ ነገር የለም ነበረ። ነገር ግን በጣም ያመኝ ነበር በስደት ሆኜ። እኔም ችላ አልኩትኝ ከዛሬ ነገ ይሻለኛል በማለት። ነገር ግን ከዕለታት አንድ ቀን ማዳሜ ወደ ሆስፒታል ይዛኝ ትሄዳለች። ሆስፒታል ሄጄ ሙሉ ምርመራ ተመርምሬ checkup ተደርጌ ወደ ቤት የመጣሁኝ። በበነገውም ውጤት መጣ። ውጤቱ ምን ይመስል ነበር? የልብ ካንሰር እንዳለብኝና የመጨረሻ ደረጃ ላይ እንደሆንኩኝ ተነገረኝ። ሴትዮዬም ወደ ሀገርሽ መግባት አለብሽ አለችኝ እና በዚህ ሳምንት ወደ ሀገር ቤት እሄዳለሁ ትለናለች እህታችን። በጣም ያሳዘነኝ፣ በጣም ልቤን የሰበረው text
በጣም ልብ የሚሰብር ነው። ወላሂ በጣም ልብ ይሰብራል። እንግዲህ እንደሰማችሁት ነው። እስከ መቼ ድረስ የኛ ነገር እንለፋለን፣ እንደክማለን፣ ጉልበታችን ያልቃል። ያው እንግዲህ ስደት ስንመጣ ልንለወጥ ከዚያ ተለውጠን የተሻለ ኑሮ በሀገራችን ላይ ለመኖር ነበረ። እንግዲህ ይቺ ልጅ ታሪኳ የጻፈችው ጽሑፍ ግን ለመሞት ነው ወደ ሀገር የምገባው የሚለው ነገር እስከ መጨረሻ እስከነበብ ድረስ በጣም ነበር እንትን ያለኝ ማለት ነው። ለምን የሚለው ነገር እስከ መጨረሻው ማዳመጥ አለብን። እንግዲህ ሁሉንም ነገር አራተኛ ደረጃ ላይ ይሄ መጥፎ በሽታ ካንሰር ደረሰ ማለት አራተኛ ደረጃ ላይ ደርሶ የዳነ የለም። አላህ ይጠብቀን። ስሙን ራሱ መጥራት ያስፈራል ወላሂ። ማለትም ገዳይ ስለሆነ መጥፎ በሽታ ስለሆነ እንደው አላህ ይጠብቀን ከእንደዚህ ከመጥፎ ነገር። አሳዘነችኝ። ህይወቷን ሁሉ አባክና በ16 ዓመቷ በጨቅላ እድሜዋ ገና ቦርቃ ባልጠገበችበት እድሜዋ ገና ሰው ቤት የታውቁታላችሁ እንግዲህ ሰው ቤት የምትሰሩ ሰዎች አረብ ሀገር ላይ ምን ያህል እረፍትም ያለን ቤት አለ፣ እረፍትም የሌለበትን ቤት አለ። ስንት በስንት ነገር ተሰቃይተን ነው። ግን እኮ ስንታመም እኛ ቶሎ ብለን ሐኪም ቤት የማንሄደው ነገር ይሄ ነገር ግን ከባድ ነው። ቶሎ ብለን ግን የተያዝነውን ነገር ቶሎ መታከም አለብን። ከማንም ከራሳችን ጀምሮ ማለት ነው። የሆነ ነገር ሲያመን መታየት አለብን፣ በሽታው ሳይብስ። ያው እኛ እንግዲህ ምንትን የምንለው ቆይ ዛሬ ይተወኛል፣ ቆይ ነገ ይተወኛል፣ አንድ ቀን ደግሞ ደህና ስንሆን ሌላውን ቀን ሁለት ቀን ሶስት ቀን ሲያመን አንድ ቀን ሁለት ቀን ደህና ስንሆን ልክ በሽታው በውስጣችን እየተሰራጨ ይሄዳል ማለት ነው። አሁን ላይ ደግሞ በሽታ ከፍቷል እህቶቼ። ስንታመም ቶሎ ወደ ሐኪም ቤት እንሄድ። ምንም ነገር አንፍራ። ገንዘብ ነው ሰርተን እናገኘዋለን ጤና ስንሆን። መያዝም ነው አትፍሩ። ርዝቃችን ካላለቀ ማንም አይነካንም። ርዝቃችን ካለቀ ብቻ ነው። እንግዲህ አያችሁ አረቦችም ያው እናስታምሽ እነዚሁ እኛ ጋር ትንሽ ተኝ ታከሚ ምናምን አይሉም። ያው እንግዲህ መጨረሻውን ስላወቁ ግዴታ ወደ ሀገሯ ነው መሄድ ያለባት፣ ግዴታ ማለት ነው። እነሱ ጋር ተቀምጣላቸው ምንም የምትሰራው ነገር ስለሌለ ግዴታ ወደ ሀገርሽ መግባት አለብሽ አሏት ማለት ነው። ያሳዝናል። እንዲህ አይነት ሀያትና እንዲህ አይነት ህይወት ማለት ነው። እንግዲህ እንደው እኔ ምን ብዬ በምን እንደምትገለጽ አላውቅም። ውስጤን ነው እውነት ውስጤን በጣም ነው ያመመኝ። ላይ በጣም ውስጤን ይሰብራል። ለዛ አይነት ህይወት ያማል። አገርም ያሉት ስደት አልሄድን ይላሉ፣ ወደ ስደት ሳልመጣን ይላሉ። በነገራችን ላይ የሚያሳምመን በሽታ የሚመጣብን ስደት አይደለም። ስደት ስለመጣን አይደለም በሽተኛ የምንሆነው። ግን ሰው ሀገር ላይ ብዙ ህይወታችንን አቃጥለን የምንኖረው ነገር እንደ ማንኛውም ሰው ዘና ብለን አንኖርም። ያመረንን አንበላም፣ ያመረንን አንለብስም። ልብስ እንኳን ገዝተን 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 እኮ ያንን እንኳን ልብስ ሳንለብሰው ነው የሚቀመጠው። ዝም ብሎ ሻንጣ ይቀመጣል ወይ ወደ ሀገር እንልከዋለን ለዘመድ አዝማድ። ያንን እንኳን አንለብሰውም። ማለትም ጥሩ ልብስ ስንለብስ አይወዱማ።
የሆነ ግትትት ብሎ ከነሱ በታች የሆነ ልብስ እንድንለብስ እንጂ ከነሱ በታች ሆነን እንድንኖር እንጂ እንደነሱ ወይም እኩል ሆነን ወይም በልጠን ብንታይ በጣም ከባድ ነው። አይወዱም። ከዚያ ያመረን ያየነውን አንበላም። ያየነውን ያመረን ህይወት አንኖርም። ስደት ላይ ስንኖር ብዙ ህይወት ያመልጠናል። ሳንወልድ ሳናገባ ህይወታችን የወጣትነት ዘመናችንን በጥሩ ነገር ወይ አግብተን እንደ ሰው እንደ ጓደኞቻችን ሳንኖረው በስደት ላይ ብዙ ህይወታችን ይባክንና በኋላ ላይ በበሽታ ወይ በሆነ ነገር ወይ በሆነ ምክንያት ህይወታችን ያልፋል። ዱንያን እንለቃታለን። ግን ያሳዝናል። በጣም ነው የሚያሳዝነው። አልፎ ለማያልፍ ዱንያ ህይወታችንን ልቅ ይላል። እንደ እድላችን ሆነና እኛ ግን የኢትዮጵያ ሴቶች የሚገርመኝ ነገር ቤት ሰርተን እንላለን። እኛ እኮ የሚያስተዳድረን የሚያገባን ሰውዬ ነው። ሴት ስለሆንን ግዴታ ትዳር እንይዛለን። መቼም ቆመን እንደዚሁ አንቀርም። ቢጤያችንን እናገባለን። ቢጤያችንን ትዳር ይዘን እንኖራለን። ልክ እናቶቻችን እንደኖሩት ብንኖር ምን አለ? በቃ የተሻለ ህይወት ይሄን ሰርቼው ቤት ሰርቼ መኪና ገዝቼ የቤት እቃ እንዲህ ብዬ ይሄንን ነግጄ ይሄንን ሰርቼ ገንዘብ እንሰበስባለን። ያ ገንዘብ ደግሞ አይሞላም። አንዱን ስትሉት በአንዱ ይጎላል፣ አንዱ ስትሉት አንዱ ይጎላል። ዱንያ የምትሞላ ዓለም አይደለችም፣ አትሞላም። ከዚያ ህይወታችንን ልቅ ይላል በስደት ላይ። ቼዚ እንግዲህ በ16 ዓመቷ ገና የመጣች መመለሻዋ ወደ ሀገር ታማ መመለሻዋ ያው ነው። አራተኛ ደረጃ ላይ ደረሰ ማለት በቃ ብቻ ተስፋ ይኖራል። ትንሽ ጊዜዎች ይኖራሉ እንጂ እኔ አራተኛ ደረጃ ላይ ደርሶ ብዙ ልጆች አሁን ወደ ሀገር የገቡ አሉ፣ ሞቱ። እንዳይዘንላቸው የማውቃቸው ሙስሊም ልጆች ነበሩ። ሁለት ልጆች አውቃለሁኝ ወደ ሀገር የገቡ እንግዲህ በሚዲያ ላይ እናውቃቸዋለን። እና አራተኛ ደረጃ ላይ ደርሶ ያው ምንም እድል የለም ሞቱ ማለት ነው። በጣም ያሳዝናል የኛ ህይወት። ግን ሲያመን ወደ ሐኪም ቤት እንሂድ ነው የሚባለው። በቃ ሐኪም ቤት ሄደን በሽታችንን ቶሎ ማስጨንገፍ አለብን።